በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ከመለያየታችን በፊት እንግዲህ የተወሰነ የተመካከርናቸው የተማማርናቸው ነገሮች አሉና ክርስትና በጣም በቃ የህይወት ነገር ስለሆነ በጣም ነው የምወደው እና የህይወት ነገር ሲሆን ደግሞ ልክ እንደ ወታደር ቤት ይሄን አድርግ ይሄን አታድርግ አይደለም ክርስትና። ይሰማል ወይስ ቀይ አበራብኝ?
ቀጥል፣ ይሰማል። ቀጥል ነው ቀጥል። Okay ቀጥል፣ ይሰማል በደንብ።
ማን ወታደር ምናምን በላለው።
ቦታ ቀይሮ
ወታደር
ስልኩ ነው።
ወጣ።
እና ወታደር ይቀመጥ ነበር እንዴ? እንደውም በሰላም መውጣቱ።
ተመስጦ ስልኩን ሲያንቀሳቅስ እንደዚህ ይታወቅ ነበር።
Hello አለመኖሯ።
እኔ እኮ አሁን ችግር እኮ ነው። አሁን እንግዲህ እያወራሁ ነበር። እኔ ታውቃለህ፣ አንዴ ማውራት ከጀመርኩ በኋላ ማቋረጥም አልወድም። ሰው ሲረብሽኝ ራሱ እንዴት እንደሚደብረኝ። ያ
አሁን እኮ ራስን የረበሽከው ወታደር ምናምን ኔትወርክ የተረበሽ።
የማይጠሩ ማለት ወታደር እንግዲህ እስከማውቀው ሰላም አስከባሪ ነው። በጣም ደስ የሚል ነገር ነው። ለምንድን ነው ከመረበሽ ጋር አያይዘህ የምታነሰው ወንድማችን?
ኔትወርኩ ሰላም ስለማይወድ ነው።
አይ፣ አንቺ ይመችሽ፣ ይሻልሻል። እሺ እና አዎ ክርስትና በጣም ደስ የሚለው በቃ የህይወት ጉዳይ ሆኖ የህይወት ደግሞ እግዚአብሔርን እስከ መምሰል የሆነ ህይወት ስለሆነ በጣም ነው የክርስትና ህይወት በጣም ደስ የሚለው ነገር እሱ ነው። እግዚአብሔርን እስከ መምሰል ድረስ የሆነ ህይወት ነው። ልክ እንደ ወታደር ቤት ይሄን አድርግ፣ ይሄን አታድርግ፣ ይሄን አድርግ፣ ይሄን አታድርግ እንደዚህ አይነት ጉዳይ አለ። አብዛኞቹ ሃይማኖቶች actually እንደዛ ናቸው። ይሄ በብሉይ ኪዳን እኛ ጋርም ልክ እንደዛ ነበረ። ማለት ስጋ ብቻ በሆንበት ጊዜ፣ የእግዚአብሔርን ጸጋ ባልተቀበልንበት ጊዜ፣ በክርስቶስ የሆነውን ጸጋ ማለት ነው። እስራኤል ዘስጋ እንደዛ ነበር። ይህን አድርግ ይህን አታድርግ ይባል ነበር የእግዚአብሔር ሕዝብ ቢሆኑም። አሁን በሐዲስ ኪዳን ግን ጌታችን ኢየሱስ መጣና ጸጋ በእርሱ ሆነልን፣ በክርስቶስ ሆነልን። ስለዚህ አሁን ጸጋ ሲመጣ ምንድን ነው? አቅም ይሰጣል። ስለዚህ አቅም ሰጥቶ ህይወቱ ይህን አድርግ ይህን አታድርግ ከሚለው ዘሎ አልፎ እግዚአብሔርን እስከ መምሰል ይሆናል ህይወት ማለት ነው። ስለዛ የህይወት ትልቁ የክርስቲያኖች የህይወት ግባቸው ምንድን ነው? እግዚአብሔርን መምሰል ነው፣ ክርስቶስን መምሰል ነው። እና ቅድም ብዙ ተባብለናል፣ ተማምረናል ምናምን ያው እንግዲህ ከተሙ ጋር ማለት ነው። በጣም ደስ የሚል ጊዜ ነበረን እና ጌታ በነገር ሁሉ እንደሚረዳው አምናለሁ። ሁሌም ረዳቱ እንደሚሆን እና እሱም ደግሞ ሁሌም ጌታ አንድ የተናገረው ነገር አለ፣ እስከ መጨረሻው የሚጸና እርሱ ግን ይድናል ይላል። እና ሰዎች ጌታችን ኢየሱስን አይተው በውበቱ ተማርከው ወደ እርሱ ይጠጋሉ። ከዛ ደግሞ ከእነርሱ የሚጠበቅ ነገር ይኖራል። ምንድነው? እስከ መጨረሻው ደግሞ መጽናት። ይሄ ህይወት ይባላል ራሱ። እስከ መጨረሻው መጽናትም ህይወት ነው እና ጌታ ያጽና፣ እስከ መጨረሻው የምትጸና ያድርግ። ከአንተ ጋር ይሁን፣ of course ይሆናልም። አንተም ደግሞ ሁልጊዜ ከጌታ ጋር ሁን። ትልቁ ጸሎት ጌታ ከአንተ ጋር መኖር እፈልጋለሁ፣ ከአንተ ጋር አኑረኝ ይሁን። እሺ በቃ ከክርስቶስ ጋር መኖር ነው ትልቁ ቁም ነገር። ከሰው ጋር አይደለም፣ ኮና እንደው ከዓለም ጋር አይደለም፣ ከጌታ ጋር። ከጌታ ጋር ስትኖር ከጌታ ጋር የሆነውን ነገር ሁሉ ታገኛለህ። ቅዱሳን የጌታ ናቸው። ስለዚ የእነሱን ጸሎት ብትፈልግ ከጌታ ጋር በመሆን ውስጥ ታገኘዋለህ። ስለዛ ቤተክርስቲያን የክርስቶስ አካሉ ናት። ሁልጊዜም ከጌታ ጋር ሁን፣ ከጌታ ጋር ሁን። በቃ ክርስትና ህይወት ነው። እኔ እያልነው ነበረ ባለፈው እያወራን ከወንድሞች ጋር ምናምን ሆነን፣ እኛን አትይን፣ እኔን አትይ፣ ወይ ዮባን ወይ እገሌን ምናምን ማንንም አትይ። ብታይ ማንን? ክርስቶስን። Actually ዕብራውያን ላይም ይላል። Okay፣ እሱን እየተመለከትን እንሩጥ ነው የሚለው፣ ኢየሱስን እየተመለከትን እና ክርስቶስ ኢየሱስን ሰዎችን አይተህ በመንፈሳዊ ህይወት ለምሳሌ አክሊልን ሳያድግ ልታየው ትችላለህ። ማለት ሳያድግ ቀርቶ ማለት ነው። ስለዚህ አክሊል በመንፈሳዊ ህይወቱ አላደገም እና አይ እኔም በቃ ማደግ አይመስለኝም። ይኸው እንግዲህ ይህን ሁሉ ጊዜ ክርስቲያን ሆኖ ተቀመጠ። በመንፈሳዊ ህይወቱ ካላደገ እኔ እንዴት ላደግ እችላለሁ? Please እንደው በጌታ እንደነዚህ አይነት ነገሮች እንዳይሸውዱ። I wish እኔ እንደዚህ የቃል ብቻ መካሪ ባልሆን በደስ ባለኝ ነበረ እና የሆነ አይተኸው ምናምን የሆነ ህይወቴን አይተኸው ደግሞ ደስ የምትሰኝበት ሆኖ ደግሞ በሱም ደግሞ የሆነ የምትማርበት ቢሆን እንደዛ ነው መሆንም ያለበት፣ እንደዛ ነው። I wish እንደዛ ቢሆን፣ ህይወቴም የሚያስተምር አይነት ቢሆን ማለት ነው። ግን ምናልባት አክሊል ላይ ድካሞችን የምታይ ቢሆን፣ okay፣ ስንፍናዎችን የምታይ ቢሆን then አክሊልን ሳይሆን ኢየሱስን እየው።
መስቀል ላይ ስላንተ እጆቹን የዘረጋውን ኢየሱስን፣ ስላንተ የተቸነከረውን፣ okay፣ እርቃኑን የተሰቀለውን፣ ዝቅ ዝቅ ብሎ የመጣውን፣ ባለጠጋ ሲሆን፣ ባህሪው ባለጠጋ ሲሆን አንተን ባለጠጋ ሊያደርግ ድሃ የሆነውን እሱን እየው፣ ኢየሱስን እየው። ጌታ ኢየሱስ ሲናገር ምን አለ? ከእኔ ተማሩ። Okay፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝና አለ ጌታ። እኔ የዋህ በልቤም ምንድን ነኝ? ትሁት ነኝ። ስለዛ ትህትናን፣ የዋህነትን፣ ገርነትን፣ ፍቅርን ከክርስቶስ ኢየሱስ መቀበል ያስፈልጋል እና ክርስቶስን እያየ ህይወትን በጣም ልትመራ ሞክር። በጣም ልትመራ ሞክር። Church ስትሄድ፣ ቤተክርስቲያን ስትሄድ ለቅዳሴ ወጣቶች ሲቆርቡ ላታይ ትችላለህ። ብዙም ወጣቶች ሲቆርቡ ላታይ ትችላለህ። ወጣት እያልኩት ነበር። Actually እዛ ነገር ያለው እዚህ ምናልባት ለሌሎችም ከሆነ እናገረዋለሁ። ቤተ ክርስቲያን ሄደ ወጣቶች እየቆረቡ ባታይ የወጣቱ ድክመት ነው። የወጣቱ ድክመት፣ የእኛ ድክመት። Okay፣ የምር shame on us። በጣም እኛ ክርስቶስን ልናፍር ነው የሚገባን። እኔ አሁን በቃ ዝም በተሙ አሰብኩትና እኔ በጣም shame ያዘኝ ራሱ ቅዱስ ሚካኤልን። ተሙ ወደዚህ ሲመጣ ለምሳሌ የሚቆርብ ወጣት ዛሬ የለም መሰለኝ፣ አላየሁም ከሱ በስተቀር። ምንድን ነው ከዛን የሚማረው እንዴ? በቃ ወጣት ሆኖ የሚቆርብ የለም። Then እኔም ወጣት ነኝ አልቆርብም። እንደዚህ አይነት ትምህርት እንዲወስድ ነው በጌታ እና በጣም shame እና አናስተምርም። በጣም የሚያሳዝነው አናስተምርም። ዝም ብሎ ብቻ የቃል ብቻ ጉዳይ ሆነብን እና ይሄ በጣም አስቀያሚ፣ ቅዱስ ሚካኤልን በጣም ነው የምናሳዝነው በጣም። እና እኔ ያው የሁል ጊዜ ምኞቴ ነው ታውቃላችሁ። በጣም በቃ እነዚህ ትልልቅ ካቴድራሎች ሁሉ በወጣት ቆራቢዎች እንዲሞሉ፣ okay፣ ከጌታ ስጋና ደም በሚካፈሉ ወጣቶች ሙልት ብለው አስበው እያልኩት ነበር። የግብፅ ቤተክርስቲያን ለምሳሌ ብትመጣ ምናልባት አንድ ቀን ጋብዝ ይሆናል ብየዋለሁም። እዛ እንደዚህ ስል እዛ ሂዱ እያልኩኝ አይደለም። By the way ሁላችሁም የኢትዮጵያ ቤተክርስቲያን ነው መሄድ ያለባችሁ፣ አለቀ። ምክንያቱም በኢትዮጵያ ቤተክርስቲያን ውስጥ ነው ያላችሁት። እዛ የሚያስኬድ ነገር የላችሁም። ግን ያው እንደ ስርዓቱን እየነገርኩት እዛ የግብፅ ቤተክርስቲያን ወጣት ናቸው እንዳለ፣ ምንም ህፃንም አላየሁም። እኔ አሁን የዛን ቀን ምናልባት አንዲት ህፃን ካለች ባላቅም፣ okay። እና እንዳለ ወጣቶች ናቸው፣ እንደ አዛውንት እንኳን የሉም። ከነዛ ውስጥ ከ80% በላዩ ይቆርባል። ከ80% በላዩ አስባችሁታል፣ ይቆርባል። በቃ ወጣቱ እንዳለ ቆራቢ ነው የግብፅ ቤተክርስቲያን ውስጥ። የኢትዮጵያ ቤተክርስቲያን ውስጥ ሲመጣ ይሄ ነገር በደንብ አይታይም። እና ለቅዱስ ቁርባን ካለን ክብር የተነሳ ክብሩ በጣም ደስ ይላል። ለቅዱስ ቁርባን ያለን ክብር እኛ ቤተክርስቲያን በጣም ደስ ይላል። ያንን ክብር ምንም ሳናጎል እንደዛው እንዳለ በዛ ክብር ውስጥ ሆነን ወደነው አፍቅረነው ደግሞ በጣም ልንጠጋ ይገባል። ወዴት? ወደዛ ወደ ቅዱስ ቁርባን። እና እንዳልኳችሁ እነዚህ ካቴድራሎች፣ okay፣ ምናልባት አሁን ላይ የምናማርባቸው ምን ይሰራል አሁን ምን ዋናው ወንጌል ላይ ቢሰራ፣ ዋናው የክርስቲያኖች ሕይወት ላይ ቢሰራ፣ ህንፃ ብቻ እንትን ተገንብቶ ተገንብቶ ልክ እንደ አውሮፓ በአውሮፓ እንዳሉት ምናምን ዝም ብሎ እንደዚሁ ባዶን ቢቀርስ ምናምን እንደምንለው ሳይሆን እንደውም በተገላቢጦሹ ጠቅላላ እንዲህ ወጣቱ እንዳለ የሆነ ቆራቢ ሆኖ ይህንን ካቴድራል ሁሉ የሚሞላ፣ በቆራቢ የሚሞላበት ጊዜ እንደሚመጣ ተስፋ እናደርጋለን። ደግሞ ይመጣል ብለንም እናስባለን for sure እና ይመጣልም። አንተ ግን እንዳልኩ ወጣት ቆራቢ አላየሁም ብለህ ከቅዱስ ሚስጥር መሳተፍን እንዳታቆም። ካቆምክ አታድግም በህይወት፣ በመንፈሳዊ ህይወት አታድግም። ገና እንደተወለድክ ብቻ ሆነህ ትኖራለህ። Okay፣ ገና እንደተወለድክ ብቻ በመንፈሳዊ ህይወት አታድግም። ልክ አንድ ህፃን ልጅ ይወለድና ምግብ ይሰጡታል፣ ያበሉታል አይደለ? ምግብ እየሰጡት ይበላል። ይህንን ምግብ ይበላል፣ ይበላል፣ ይበላል። የተገኘውን ሲበላ በስጋ እያደገ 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 ይሄዳል። አንተ አሁን ዳግም ተወልደሃል። አሁን ዳግም ስትወለድ ቅድም እንዳልኩ በቃ እንደ አዲስ እንደተወለደ ልጅ ነህ በመንፈሳዊ ህይወትህም። ስለዛ ንጹህ ነህ አንተ፣ ምንም ኃጢአት የለብህም። በቃ ከዚህ በፊት የሰራሃቸው ትልልቅ የሚሆን ትንንሽ ኃጢአቶች ሁሉ በቃ ተደምስሰዋል ብለናል። ኃጢአት በሚሰረይባት በአንዲት ጥምቀት በቃ እናምናለን። ስለዚህ ኃጢአት ሁሉ ተሰርዮልሃል። ይህ የሆነው በአንተ አይደለም። አንተ ምንም መልካም ነገር አድርገህ አይደለም። ምንም የሰራኸው እንደው ኃጢአትን ሊያስተሰርይ የሚችል መልካም ስራ የለህም አይደለ? መልካም በራስህ ኃጢአትን ሊያስተሰርይ የሚችል መልካም ስራ የለህም። Okay፣ እግዚአብሔር እንዲወድህ የሚያደርግ መልካም ስራም የለህም። For that matter እግዚአብሔር እንዲወድህ የሚያደርግ መልካም ስራ ማንም ሰው የለውም። By the way እግዚአብሔር እንዲወደው የሚያደርግ አይነት ስራ። ስለዛ ምን እንዴት ነው የወደደን ከተባለ እግዚአብሔር እንዲሁ፣ okay፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል፣ እንዲህ ማለት ነው። ስለዛ እንዲሁ ወደደ ዘንድ አንተ እሺ አባ ስትለው፣ እሺ ስትለው፣ okay ስትለው ይህንን ታላቅ የሆነ ጸጋን በአንተ ላይ አፈሰሰ። የኃጢአት ስርየትን ሁሉ አገኘ። ስለዛ አሁን አንተ የእግዚአብሔር ሰው ነህ፣ የእግዚአብሔር ልጅ ነህ አንተ። እና አዲስ የተወለደ ልጅ ደግሞ ማደግ አለበት። የምታድገው በሚስጥራቱ፣ ይሄ ሚስጥራቱን እየተካፈልክ፣ ከቅዱስ ቁርባን እየተካፈልክ በዛ መልኩ ነው። Okay፣ ከቅዱስ ቁርባን እየተካፈልክ ከፍ ከፍ እያልክ ታድጋለህ። እኔ ከቅዱስ ቁርባን ጋር ተያይዞ ሰሞኑን የሰራሁትን ቪዲዮ አለ አይደለ? ያ ወንድማችን በጋሻው ከተናገረው ጋር በተያያዘ ይሄ ገድሏቸው ነበር የሚለው እሱ በነገራችን ላይ አሁን በሐዲስ ኪዳን ሁሌ እየገደለ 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 ይኖራል unworthy በሆነ manner የሚቀበሉትን ሁሉ ማለት እኮ አይደለም። ወይም ደግሞ ሐናንያና ሰጲራ መንፈስ ቅዱስን በመዋሸታቸው ልክ ሲገደሉ መንፈስ ቅዱስን የሚሳደብ ሰው በተገኘ ቁጥር እየገደለ እየገደለ በሐዲስ ኪዳን ይኖራል ማለት አይደለም። መንፈስ ቅዱስን የሚሳደቡ እኮ በርካታ ሰዎች ተነስተዋል እኮ። ከዛ በኋላ ግን እዛው እዛው እኮ ልክ እንደዛ ጊዜ እንደ ሐናንያና እንደ ሰጲራ እኮ እዛው ሲገድላቸው እኮ አናይም። ቅዱስ ቁርባንን unworthy በሆነ manner የሚወስዱ ሰዎች ሊኖሩ ይችላሉ። ግን እዛው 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 ይገላቸዋል ማለት አይደለም። ያኔ ታዲያ ለምን እንደዛ ተፈጠረ ከተባለ ሰዎች መንፈስ ቅዱስን ቀለል አድርገው እንዳያዩት። Okay፣ መንፈስ ቅዱስ ስለማይታይ፣ አየህ፣ መንፈስ ቅዱስ አይታይም፣ በእኛ ውስጥ ግን ይኖራል። እና ሰዎች መንፈስ ቅዱስን የለም የሆነ አሁን ጌታችንም ተናግሯል። መንፈስ ቅዱስን የሚሳደብ ግን ኃጢአቱ አይሰረይለትም በዚህም ዓለም ወዲያኛውም ዓለም አለ። ጌታችን እዛው ጋር ይታያል፣ መንፈስ ቅዱስ ግን አይታይም፣ በአይን ቀጥታ ማለት አይታይም እና በስራው ሊገለጥ ይችላል እንጂ። እና የመንፈስ ቅዱስን ነገር ሰዎች ቀለል አድርገው እንኳን እንዳያዩት የዋሸኸው ሰውን አይደለም እግዚአብሔርን ነው። መንፈስ ቅዱስን ዋሸህ ካለው በኋላ ነው by the way እንደዛ የሚለው። መንፈስ ቅዱስ ሰው ሳይሆን እግዚአብሔር ነው። ስለዛ የዋሸኸው ያታለልከው እግዚአብሔርን እንጂ ሰውን አይደለም። ስለዚህ ሞተ። አየህ፣ በዚህ ሌላው ይገሰጻል፣ በዚህ ሌላውም ይማራል። በምን መልኩ? Okay። ስለዛ መንፈስ ቅዱስ የእውነት አምላክ ነው፣ የእውነት እግዚአብሔር ነው። ስለዛ የሆነ መንፈስ ቅዱስን የምናይበት መንገድ ገና ለገና በዓይን ያላየሁትም ብለህ ብቻ ቀለል አድርገህ አታይም። ቅዱስ ቁርባን ላይም ልክ እንደዛ ነው። በጣም የሚያስገርመኝ የመንፈስ ቅዱስ ላይ ሁለት ሰው ነው ራሱ የሞተው። ቅዱስ ቁርባን ላይ ግን በጣም በርካታ ሰው ነው የገደለው። በጣም በርካታ ሰው ነው ያሳመመው። ብዙዎች ስለዚህ ታመዋል ነው ያለው። Okay፣ የደከሙ የታመሙ አሉ፣ አያሌዎችም ደግሞ አንቀላፍተዋል አለ። Okay፣ የደከሙ ብዙዎች ናቸው፣ አያሌዎችም አንቀላፍተዋል። አሁን እንደዛ አድርጎ የጀመረው ለምንድን ነው? በክርስትና ውስጥ ወይም በቤተ ክርስቲያን ውስጥ አየህ፣ ቅዱስ ቁርባን ልክ ሲመሰረት ሰዎች እዛ ጋር ፊት ለፊት ላይ ህብስትና ወይንን ስለሚያዩ ወይም ህብስትና ጽዋውን ስለሚያዩ ብዙ ጊዜ እንደዛ ነው። ፊት ለፊት ላይ ይታያል። አሁን እኛ ቤተክርስቲያን ሽፍን ያለ ነው አይደለ? ብዙም ግልጥ ያለ ነገር የለም። ሌሎች ጋር ደግሞ ግልጥ ያለ ነው። Okay፣ ግልጥ ያለ ነው። ፊት ለፊት ላይ ሲታይ፣ በአይን ሲታይ ህብስት ወይን አይደለ ሆኖ የሚታየው። ግን በዛ በጸሎት ውስጥ ግን ኢየሱስ ስጋዬ ነው ደሜ ነው ስላለ ስጋ ይሆናል፣ ደሙ ይሆናል። በምን መልኩ አናቅም። እሱን በምን መልኩ እንግዲህ ያ ህብስት ስጋ እንደሚሆን አናቅም። ጽዋው እንዴት ምንድነው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የክርስቶስ የሐዲስ ኪዳን ደሙ እንደሚሆን እንዴት እንደሚሆን አናቅም። ልክ ካቶሊካውያኑ እንደሚሉት substance ኡ ተለውጦ transubstantiation ነው አንልም። እንደዚህ አይነት theory የለም በክርስትና ውስጥ፣ እኛ አንጠቀምም። በቃ የመንፈስ ቅዱስን አሰራር በ Aristotelian philosophy አንገልጽም። አንድ እንደ ሉተርም ደግሞ አብሮ ከህብስቱና ከጽዋው ጋር የጌታ ስጋና ደም፣ እውነተኛ የጌታ ስጋና ደም አብሮ አለ በማይለያይ መልኩ፣ ልክ ቃል ከስጋ ጋር እንደተዋሃደ ህብስቱ ከስጋ ጋር ይዋሃዳል ይላል እሱ ደግሞ። ይሄ እንደዚህ ብለንም እኛ እርግጠኛ ሆነን በዚህ መልኩ ነው ብለን ድምድም አናደርግም። የትኞቹንም theory ዎችን አንጠቀምም። በቃ በዚህ መልኩ ነው፣ በዛ መልኩ ነው። የካቶሊክንም የሉተራኖችን አንጠቀምም። እኛ የምናውቀው በቃ ጌታ ህብስቱን አንስቶ ይህ ስጋዬ ነው አለ። እንዴት ሆነ አናቅም። ጽዋውን አንስቶ ይህ ደሜ ነው አለ። እንዴት ነው የሚሆነው አናቅም። የምናውቀው ጌታ ስጋውን ደሙን እንደሰጠን ብቻ ነው። ስለዛ ከኛ የሚጠበቀውም እንዴት ሆኖ ምናምን እያሉ ያ የማይረባ የማይጠቅም ጥያቄ እየጠየቁ ብቻ እንትን ማለት ሳይሆን መቀበል ነው። አሁን አየህ፣ አሁን እኛ ጋር የጎደለው እሱ ነው፣ መቀበል ላይ ነው። እና መቀበሉ ላይ እናተኩር እና ሰዎች ህብስቱን አይተው ጽዋውን ያ ወይኑን አይተው እንዳይንቁት፣ አየህ፣ ቀለል አድርገው ማ በቃ normal ነገር ነው ብሎ እንደ normal ምግብ እንዳያዩት። አሁን አንዳንዶች እንደሚሉት የሆነ እንደ ቪንቶ ወይም እንደ ዳቦ ምናምን ዳቦ ሻይ እያደረጉ በየቦታው በትሪ ምናምን እንደሚያድሉት እንደ ቡና ቁርስ የመሰለ አይነት ነገር እንኳን አድርገው እንዳያዩት። አየህ፣ እንደዚህ ንቀት ውስጥ እንዳንገባ ምን አደረገ? ገደለ። ህዝቡ። እኔ በሐዲስ ኪዳን እኔ ክርስቶስ በቃ እዚህ ሁለቱን ነው የማስታውሰው። ሌሎቹን እንግዲህ ሌላ ካለ አላስታውስም። በሐዲስ ኪዳን በብሉይ ኪዳን እግዚአብሔር ይቀጣል። የሆነ ነገር ሲደረግ እግዚአብሔር ወዲያው "No, no, no፣ ይሄን እንደዚህ የሚያደርገውን ከመካከላችሁ አውጡ፣ ግደሉት" ይላል ራሱ። በአዲስ ኪዳን ግን እኔ መንፈስ ቅዱስ ላይና ቅዱስ ቁርባን ላይ የተወሰነ የተንሻፈፈ ነገር ያላቸውን ሰዎች ነው ሲገድል ያየሁት እግዚአብሔር። እና ቅዱስ ቁርባን በጣም serious ጉዳይ ነው። በጣም serious ጉዳይ ነው። እና ጌታ ይመስገን እንኳን ያንን አደረገ። በነገራችን ላይ በጣም ጌታን አመሰግነዋለሁ ያንን ነገር አያሌዎች ስላንቀላፉ ጌታ ይመስገን። ለምን? እኛ እርግጠኞች እንድንሆን በዛ ጌታ እኛ ደግሞ በጌታ እንገሰጻለን ያለው ለዛ ነው። By the way ቅዱስ ጳውሎስ አየህ፣ በዛ ደግሞ እኛ በጌታ እንገሰጻለን አለ። ለምን? አሁን እኛ እርግጠኞች ነን፣ የሚወዘውዘን የለም። Okay፣ እምነታችን አይወዘወዝም። አሁን በቃ እርግጠኞች ነን። Okay፣ ጌታ ያንን አድርጓል፣ ጳውሎስ ነግሮናል። ስለዚህ በቃ ቅዱስ ቁርባንን seriously ነው የምናየው። ያ ህብስትና ወይን አዎ የጌታ ስጋና ደም እውነተኛ ስጋና ደሙ ይሆናል። ከሱ ስንቀበል ጌታ በእኛ ይኖራል፣ እኛም በጌታ እንኖራለን። በእርሱ ነው በቃ የምናድገው። እና ከቅዱስ ቁርባን እንዳትርቅ በቅዱስ ሚካኤል። እኔ ይህንን ለብቻ ሞኜ ሆነን ነገር ያለው አሁንም ደግሜ እነግርሃለሁ፣ ከጌታ ስጋና ደም እንዳትርቅ። ጌታ ኢየሱስ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት ሲናገር እና እውነቱን ነው። በቃ በራሳችሁ ሕይወት የላችሁም። አባቶቻችሁ በምድረ በዳ መና በሉ ሞቱ። ልክ እንደዛ ግን አይደለም ይሄ አለ። አሁን አየህ አይሁዳውያን እንትን አድርጎላቸው ነው፣ ህብስትን ሰጣቸው አበርክቶ ማለት ነው። የአሳውን ምኑን እያበረከተ ያበላቸዋል። ሲያበላቸው ይከተሉት ጀመረ። እዚያ ዮሐንስ ወንጌል ምዕራፍ 6 ላይ አብልቷቸዋል። በነገራችን ላይ አስቀድሞ normal የሆድ ምግብ አየህ፣ ስጋዊ ምግብ ማለት ነው። Normal ስጋዊ ምግብ መጀመሪያ አበላቸው፣ አብዝቶ አበርክቶ ምግቡን። ኧረ ይህንን ሰው እንከተለው አሉ። ከዚ በኋላ አይሁዳውያን ቁጭ ብለው በርከት እያለ ትንሹ ነገር ሲቀርብላቸው በቃ ይህንን ሰውማ እናንግሰው አሉ። ጭራሽ ጌታችን ኢየሱስ ራቅ አለ። ሆዳችሁ ስለሞላ እንደው ስለመገብኳችሁ ነው የተከተላችሁኝ አለ። አወቀባቸው ጌታ አይተሃል። ሆዳችሁ ስለመገብኳችሁ። ከዛ በኋላ ግን ነገራቸው። ምን አለ? አይ በቃ ከሰማይ የወረደ የሕይወት እንጀራ ይሄ ነው። አባቶቻችሁ በምድረ በዳ መና በሉ ሞቱም። ልክ እንደዚያ ግን አይደለም። እንደሞቱ አባቶቻችሁ በምድረ በዳ መና በልተው እንደሞቱት አይደለም። Okay፣ ለዓለም የምሰጠው እንጀራ ስጋዬ ነው። Okay፣ ስለዚህ ምንድነው? ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው እያለ ይነግራቸው ጀመረ። ስለዚህ አሁን የምሰጣችሁ በሐዲስ ኪዳን ልክ በብሉይ ኪዳን እንዳለው ይሄ እንደ ሆድን የሚሞላ ስጋዊ ምግብ አይደለም። እነሱ እንደዛ ነው የሚጠብቁት። ልክ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ እያለ ሲነግራቸው አስቀድሞ የእነሱ ጥያቄ እንደው መና ዘንቦላቸው ነበር ይላል እስቲ ያሳየን ሲሉት ስለነበረ ስጋውን ሰጥቷቸው እነሱ ሆዳቸውን ሊሞሉበት እንደዛ ነው የመሰላቸው መጀመሪያ ሆዳቸውን ሊሞሉበት። ምክንያቱም ሆድ የመሙላት ምግብ ነው እያሰቡ ያሉት። ግን ጌታ ነው እኔ የተናገርኩት ቃል ስጋ ምንም አይጠቅምም ማለት እንደውም ስጋ ምንም አይጠቅምም ማለት normal ይሄ ሆድህን የምትሞላበት ነገር ምንም አይጠቅምም። እነሱ እንደዚህ አይነት በስጋዊ አስተሳሰብ ነው ያሰቡት። በስጋዊ የሆነ አስተሳሰብ አስበው ሆዳቸውን ስለመሙላት ነው ሲያስቡ የነበሩት። ስለዛ ስጋ ምንም አይጠቅምም፣ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አለ። ስለዛ የሚሰጠው ያ የክርስቶስ ኢየሱስ ስጋና ደም ስጋዊ ምግብ አይደለም፣ መንፈሳዊ ምግብ ነው፣ ሕይወትን ደግሞ የሚሰጥ ነው። ስለዛ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው፣ ስጋ ምንም አይጠቅምም አለ ጌታ ኢየሱስ ሲናገር። ስለዛ በዚህ ምክንያት ጨነቃቸው ጨነቃቸውና በቃ ተመለሱ። ሲመለሱ ጌታችን ኢየሱስ በጣም serious እንደሆነ የምታውቀው ማለት ነው። ይህ የቅዱስ ቁርባን ጉዳይ ላይ እነዚህ የዛ ሰዓት ሰዎችን ገደለ ብሎ ጳውሎስ ነግሮናል። እዚህ ክፍል ላይ ራሱ ጌታችን ኢየሱስ ምን ያህል ቅዱስ ቁርባን ላይ serious እንደሆነ የምታውቀው በምንድን ነው? ልክ ወደኋላ ሲመለሱ ጌታችን በምንም ታምር ባይዚ በቀላሉ ሰዎችን ወደኋላ ሲሄዱ የሚያይ ጌታ አይደለም። ሰው ራሱ የሆነው ሰዎችን ለመሳብ ስለሆነ በተቻለው አቅም ራሱን ዝቅ እያደረገ ምን እያደረገ ሰዎችን መጥራት ነው ትልቁ አገልግሎት የነበረው ጌታ። በዚህ ምክንያት ግን ወደኋላ ሲያፈገፍጉ በሉ ሂዱ ነው ያላቸው። አለቀ። እንደውም ጭራሽ የእነሱ ሲገርመን ዞር ብሎ ሐዋርያትን እናንተስ ልትሄዱ ትወዳላችሁ ነው ያላቸው። እናንተስ ልትሄዱ ትወዳላችሁ? አንተ የእግዚአብሔር ቃል አለ፣ አንተ ክርስቶስ እንደሆንክ አምነናል። ስለዛ ክርስቶስ እንደሆንክ አምነናል ማለት በቃ የምትነግረን ነገር ሁሉ እናምናለን ነው። ከእግዚአብሔር ዘንድ ነህ፣ በቃ አለቀ። እናምናለን፣ አሜን ብለን የምንቀበለው እና ጌታችን ስጋዬን ብሉ ደሜን ጠጡ አለና ከዛን ስጋው ምንድን ነው ደሙ ምንድን ነው የሚለውን ራሱ መለሰ። አንዳንድ አይተሃል፣ አንዳንድ ሰዎች እኔ ልመልስ ይለዋል። ይመጡና ስጋ መብላት ደሙን መጠጣት እንዲህ ነው ብሎ ለማብራራት ይሞክራሉ። ግን ጌታ ኢየሱስ ያብራራው እያለ እኛ ለምን የሰውን እንጠብቃለን? ጌታ ኢየሱስ አብራርቷል። ስጋውም እንደሆነ ደሙም እንደሆነ። አዎ፣ የት? ማቴዎስ ወንጌል ምዕራፍ 26 ላይ ይኸው ብሉ ይህ ነው ስጋዬ፣ ይኸው በሉ ጠጡ፣ ይህ ነው ደሜ ብሎ ህብስቱን ጽዋውን አንስቶ ባርኮ ቀድሶ ሰጠ። አለቀ። በዛ ደረጃ ቀላል ነው። ስጋና ደም ተብሎ የክርስቶስ ስጋና ደም ተብሎ በአንድም ሐዋርያ ተመልከት፣ የኢየሱስ ስጋ እና ደም ተብሎ ወይም ራሱ ኢየሱስ ስጋዬ እና ደሜ ብሎ ስለሌላ ነገር ተወርቶ አያውቅም ከቅዱስ ቁርባን ውጭ።
Okay፣ ይኸው ራሱ ኢየሱስ ስጋው ምንድነው ደሙ ምንድነው የሚለውን አብራራ። Practically በተግባር አምጥቶ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ህብስትን አነሳ ይላል። ባረከ፣ ቆረሰ፣ ሰጣቸው። ይህ ስጋዬ ነው ከእርሱ ብሉ ብሎ ሰጣቸው። ጽዋንም አነሳና ወይኑን ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ደግሞ ሰጣቸው። ተመልከት፣ ጌታ አንደኛ አብራራ። ወደ ሐዋርያትም ስትሄድ ደግሞ ለምሳሌ ጳውሎስ ሲናገር የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንባርከውስ ህብስት ወይም እንጀራ ከጌታ ስጋ ጋር ህብረት ያለው አይደለምን? እያለ ይናገራል። ስለዛ የጌታ ስጋ የጌታ ደም በተባለ ቁጥር ቅዱስ ቁርባን ነው የሚነሳው። ስጋና ደም አንድ ላይ ማለት ነው። ስጋና ደም በተባለ ቁጥር አንድ ላይ ሁሌም በቃ ቅዱስ ቁርባን ነው የሚነሳው። እና ሰይጣን ሁልጊዜም ቢሆን ከዚህ ከታላቅ ሚስጥር ያለ አግባብ ወስደው ከተገደሉበት ከዚህ ከታላቅ ሚስጥር ሰዎችን ለማራቅ ሁሌም ይጥራል። ስለዛ ያው ብዙ ሰውም አይቀበልም በሚያሳዝን ሁኔታ ቅዱስ ቁርባን። አንዳንድ ሰዎች ደግሞ ጭራሽ ቅዱስ ቁርባን የሆነ as if ጭራሽ እውነተኛ ጌታ ስጋና ደም እንዳልሆነም ስጋው ማነው ህብስቱ የስጋው ምሳሌ ነው ይላል። አንድ ጥቅስ አያመጡም። እንደዚህ የሚሉ ሰዎች አንድ literally አንድ ጥቅስ አያመጡም። ህብስቱ የስጋው ምሳሌ ነው የሚል፣ ጽዋው ወይም ያ ወይኑ የደሙ ምሳሌ ነው የሚል አንድ ጥቅስ የለም። መታሰቢያ የሚል ቃል አለ። መታሰቢያ ነው። አሁን ምንም የመታሰቢያነቱን እንትን አንክድም። መታሰቢያ ሲባል ስጋው ማነው ይቅርታ፣ ህብስቱ የስጋው መታሰቢያ ሳይሆን ራሱ ስጋው ነው መታሰቢያ ተብሎ የተነገረለት። ህብስቱን ስጋዬ ነው ብሎ ይሰጣቸውና መታሰቢያ ነው ይላቸዋል። ስጋውን ራሱን ማለት ነው። ስጋ ካለው በኋላ ነው መታሰቢያ የሚለው። ለምን ስጋውን የምትበላው ደሙን የምትጠጣው ስጋውን ደሙን ከሰጠህ ብቻ ነው። ክርስቶስ ኢየሱስ ሞቶ ከሰጠህ ነው። ስለዚህ ሞቱን ትናገርበታለህ፣ ሞቱን ትናገርበታለህ፣ ታስብበታለህ። ከዛ አንጻር ማለት ነው እንጂ ህብስቱ የስጋው ምሳሌ ጭራሽ ምሳሌ ተብሎ ማለት ነው። ጽዋው ወይም ወይኑ የደሙ ምሳሌ የሚባል ነገር የለም የለም። እና ብዙዎች እንደዛ ብለው ያስተምራሉ። እና ይሄ ፍጹም አጋንንታዊ ትምህርት ነው። ይሄ እምነትን ለማጉደል ሆን ብሎ ሰይጣን እንደዚህ አይነት ስራዎችን ይሰራል። አየህ፣ ከቅዱስ ምስጢር እንዲርቅ ሰው እንደዚያ ይሰራል። እና እንንቃበት እናንተ ምርጦች። ይሄ ለተሙ ብቻ አይደለም ለሁላችንም ነው። ወደ ቅዱስ ቁርባን የምንቀርብበት ጊዜ አሁን ነው፣ ነገ አይደለም። Okay፣ ነገ አይደለም፣ አሁን ነው። አለቀ። ከንስሐ አባት ጋር መገናኘት ማውራት አለቀ። በቃ ሄዶ ከቅዱስ ሚስጥር መካፈል ነው። ምንም እኮ ምን ያሮ ነው እኔ ለምን እንትን እንደምንለው ባላቅም፣ ግን እንደዛ ማድረጉ የተሻለ ይመስለኛል። እና ያ በርታ አንተ ሰውዬ። ገብረስላሴ ነው የተባለው ከነገሯችሁ አላቅም። ደግሞ በጣም የሚገርም እኔ አሮ ነው ምን አይነት coincidence እንደሆነ የአባቱም ስም በገብረስላሴ ነው የሚጠራው። ያው ሙሉ ታሪኩን እንደዚህ እንደዛ ባለም ግን ተመስገን ገብረስላሴ ብሎ የሚጠራው እና አሁን ደግሞ ካህኑም ምንም ምንም ሳይባል በቃ ገብረስላሴ አሉትና በጣም ደስ ይላል። እና ገብረስላሴ የስላሴ ባሪያ ማለት ነው። የስላሴ ባሪያ የስላሴ ልጅ ነህ ሰው ህይወት ቅድም እንዳልኩ የምርም ገብረ ስላሴ እንድትሆን ጌታ ይርዳ። የምርም የስላሴ ባሪያ፣ okay፣ የስላሴ ተገዥ፣ የጌታ ተገዢ፣ ልክ ጴጥሮስ የኢየሱስ ባሪያ ብሎ ራሱ እንደሚጠራው የኢየሱስ ባሪያ የሆነ በቃ የስላሴ ባሪያ ነው። ስለዚህ አንተ የጌታ ተገዢ፣ የምርም ጌታ በህይወት ላይ ገዢ ይሁን፣ ጌታ በልብ ላይ ንጉስ ይሁን፣ አንተም ለእርሱ የምትገዛ ሁን። ለዓለም አይደለም፣ ለስጋ አይደለም፣ ለስጋ ፈቃድ የምትገዛ አይደለም፣ ግን ለጌታ የምትገዛ፣ ለስላሴ የምትገዛ ጌታ ያድርግህ፣ በነገር ሁሉ ይርዳህ። በርታ አንተ ሰውዬ። Yeah።
ቃልዎትን ያሰማልን አኬ። በጣም እጹብ የሆነ ድንቅ የሆነ ትምህርትና መልእክትን ያስተላለፍልን። ጸጋ ይብዛል። በቤቱ የምትቆይበትን እድሜ ጤና ከፍቅር ጋር ይስጥልን። አኬ እግዚአብሔር ይስጥልን። የተሙ ብቻ ሳይሆን ለእኛም የሚሆን መልእክት ነውና እግዚአብሔር አብዝቶ ይስጥልን። ተሙ ማለት የምትፈልገው ነገር አለ ወንድሜ?
እሺ አንቺ አመሰግናለሁ። አኪ ምክርን ሳላላምጥ እወጣለሁ። በጣም ነው የማመሰግነው ወንድሜ ስለሰጠኝ ምክር፣ ስለ ሌሎችም ስለሰጠ ምክር። ግን አንድ ሁለት ሶስት comment አይቼ ነበርና ስለሚደጋገም እዛ comment ላይ ሀሳብ ብሰጥ ደስ ይለኛል። ተመስገን ሮም ጌታን አያውቀውም ነበር። አዎ አላውቀውም ነበር። ትክክል ነው። ትክክል የገመታችሁት አላውቀውም ነበር። ሳቀው ኦርቶዶክስ ሆኛለሁ እና አለማወቄ ነው እስካሁን ድረስ እዛ ቤት ያቆየኝ እንጂ ባውቀው ኖሮማ ይህን የመሰለ ሰላም ያለበት፣ እረፍት ያለበት፣ ድህነትን ወደማገኝበት፣ ስጋውን ወደምወስድበት፣ ደሙን ወደምቀበልበት፣ ቅዱስ ቁርባን የምወስድበት ቤተክርስቲያን ላይ እቀላቀል ነበር። እስካሁን ድረስ አላረፍድም ነበር። ግን አልረፈደም፣ አልረፈደም። እንደገና ተቀብሎ ይዞኛል። ይህን official ልንገራችሁ፣ የ2017 ምርጡ ስጦታዬ አሁንም ለእኔ እቺ ብርቅ የሆነች ድንቅ የሆነች ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት እና እችን ውድ የሆነችዋን ብርቅ የሆነችዋን እቺ ምርጥ የሆነችዋን ቤተ ክርስቲያን አካል አድርጋ ስለተቀበለች ደስተኛ ነኝ። እግዚአብሔር ይመስገን። ለእኔ ውድ ስጦታዬ ይሄ ነው። የዘላለም ሕይወት ወደማገኝበት፣ ወደ አለበት ሕይወት ወደሚገኝበት፣ ደግሞ ኢየሱስ ክርስቶስን በታሪክ የሚሰብኩበት፣ ታሪኩን ደግሞ ወደሚኖሩበት ወደ እውነተኛዋ ኦርቶዶክስ ተዋሕዶ ተቀላቅያለሁ። አመሰግናለሁ አንትሽዬ።
ደህና ደሩ ሰዎች። ከመውደቄ በፊት ልውጣ።
መልካም እረፍት። ደህና ደሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ